እነሆ መቆያ። በመቆያችን እናቆያችሁ።
ሰላዩ መሪ። የ20ኛው መቶ ክፍለ ዘመን መጀመሪያ ሩሲያ በታሪኳ ታይቶ ለማያውቅ ታላቅነት የበቃችበት ነው። ሶቪየት ኅብረት ተብላ ግዛቶቿ በእጅጉ መስፋት ብቻ ሳይሆን ያነበረችው የሶሻሊስት ኮሚኒስት ሥርዓት የዓለምን እኩሌታ መሸፈኑም እውነታ እንጂ። ከዛም በላይ የሌላው ጎራ ኢምፔሪያሊዝም መሪ አሜሪካንን በኃያልነት ትፎካከርም ነበርና ይኸው የ20ኛው መቶ ክፍለ ዘመን ሊያበቃ ሲልም የታላቋ አገር ኃያልነት ሳይጠበቅ እንደ ጉም በነነ። ለዓለም ያበረከተችው የሶሻሊስት ኮሚኒስት ርዕዮት ወደቀም። ታላቋም ሶቪየት ኅብረት ተበታተነች። እናም ትንሿ ሩሲያ እንደገና ብቅ አለች። በዚህ ጊዜ ደግሞ በእጅጉ የተዳከመች ለመሆን በቃች። ቢዘገይም እንደ ቀደመው ባይሆንም ከተናቀችበት ቀና ማለቱ አልቀረም። በዚህ ረገድ የበዛውን የታሪክ ድርሻ የሚወስዱት ቭላድሚር ቭላድሚሮቪች ፑቲን ናቸው። ሰሞኑን አሜሪካና አጋሮቿ ሩሲያ አፍንጫ ድረስ መጥተው በዩክሬን ጉዳይ ጣልቃ በመግባት ፖለቲካውን አጡዘውታል። ሩሲያ ደግሞ ወደ ጥቁር ባሕር የመውጫ ሁነኛ በሯን ማጣት አይሆንላትምና የክሪሚያን ግዛት በጥበብም በጉልበትም በእጇ ልታደርግ ተቃርባለች። ከአሜሪካና አጋሮቿ ዛቻው ማስፈራራቱም እንደቀጠለ ቢሆንም ይህ ደግሞ ያለ ፑቲን ብልህና ደፋር አመራር አይሆንም መባሉ ነው የዛሬ ነገር መቆያችን እንዲሆኑ ምክንያት የሆነን። ቭላድሚር ቭላድሚሮቪች ፑቲን ነው ሙሉ ስሙ። በቀድሞ ታላቋ ሶቪየት ኅብረት ሌኒንግራድ፣ በአሁኗ ሩሲያ ደግሞ ቅድስት ፒተርስበርግ ከተማ ነው የተወለደው እንደ ጎርጎሮሳውያን የዘመን አቆጣጠር በ1952። እናት ማሪያ ኢቫኖቫ ፑቲና የፋብሪካ ሠራተኛ ሲሆኑ አባት ቭላድሚር ስፕሪዶኖቪች ፑቲን የባሕር ኃይል አባል ናቸው። የቤተሰቡን ታሪክ ሲገለጥ ቀዳሚ አስገራሚ ታሪክ የሚሆነው የዘር ግንዳቸው ከአያትየው በዘለለ የማይታወቅ የመሆኑ ምስጢር ነው። የቤተሰቡ የክብር ስም ፑቲን ከአያታቸው ስፕሪዶ ኢቫኖቪች ጀምሮ የተመዘገበ ነውና ከዛ ቀደም እንደ አገራችን ባህል እንኳን ሰባት ዘር ይቆጠር ቢባል ፈልገን አጥተናል ነው የሚሉት የፑቲን ታሪክ አጥኚዎች። እኚህ የቤተሰቡ የክብር ስም እንደ መጠሪያ ተጀመረባቸው የሚባሉት ስፕሪዲኖ ኢቫኖቪች ደግሞ ከታላቋ ሶቪየት ኅብረት መሪዎች ጋር በመያያዝ በቅርበት ስማቸው የሚነሳ የቤተሰቡ ብቸኛ ሰው ናቸው። የሶሻሊስት ሶቪየት ኅብረት አባት የሚባለው ቭላድሚር ሌኒን የምግብ አብሳይ ነበሩና ከሌኒን ሞት በኋላም የባለቤቱ ናዴዝዳ ክሩፕስካያም ምግብ አብሳይ ሆነው ቀጥለዋል። ለጆሴፍ ስታሊንም እንዲሁ በምግብ ሠራተኛነታቸው ማገልገላቸው አልቀረም። በስተመጨረሻ ዘመናቸው ለታላላቆቹ ሹሞች፣ ለሶቪየት ኅብረት ማዕከላዊ ኮሚቴ አባላት በሞስኮ የምግብ አብሳይነት አገልግሎታቸውን እስከ መስጠትም ደርሰዋል። በዚህ ጊዜ ነው ፑቲን አያቱን ከነተከበረው ሥራቸው በታላቋ ሞስኮ በመገኘት የጎበኛቸው። የፑቲን የልጅነት ዘመን የተለየ የሚባለው ከመደበኛ ትምህርቱ ጎን ለጎን ገና የስድስተኛ ክፍል ተማሪ እያለ ወደ martial art መሳቡ ነው። ሳምቦና ጁዶ እየተማረ በስታሊን ዘመን በተሰሩ ፊልሞች እንደሚያያቸው ምርጥ የሀገሩ ሰላዮች ያስመስል ነበር ይባልለታል። ሰላይ የመሆኑ ጥማቱ በፍላጎት ብቻ ሳያበቃ የማይቻለውን ይሞክር ዘንድ ገፋፋው። ገና በለጋ ጉርምስናው የ16 ዓመት ወጣት እያለም ወደ ሞስኮ የሶቪየት የስለላ መሥሪያ ቤት ኬጂቢ አቅንቶ ሰላይ መሆን እፈልጋለሁ ሲል የቅጥር ጥያቄውን አቅርቧልና የወጣቱ ፑቲን ድፍረት ለኬጂቢ ሰዎችም መግረሙ አልቀረም። አንተ ጎረምሳ፣ ኬጂቢ የሚፈልገውን ያለበት ድረስ አስሶ ይቀጥራል እንጂ ቅጠሩኝ ብሎ የመጣን አይቀበልም፣ ወደ ቤት ተመለስ ሊሉትም ግድ ሆነባቸው። የልቡ ፍላጎት ያልሰመረለት ወጣቱ ፑቲን ወደ ሌኒንግራድ ዩኒቨርሲቲ ተመልሶ ሕግን ማጥናት ጀመረም። በዚህም የዩኒቨርሲቲ ቆይታው በተለይ በዓለም አቀፍ ግንኙነት ላይ ማተኮሩ ይነገራል። በሌኒንግራድ ዩኒቨርሲቲ ቆይታው ሁነኛ ከሚባሉ ክስተቶች አንዱ የኮሚኒስት ፓርቲ አባል መሆኑ ነው። ይህም ታላቋ ሶቪየት ኅብረት ፈራርሳ ኮሚኒስት ፓርቲው እስኪታገድ ድረስ የዘለቀ ሆነ። ሌላው በዩኒቨርሲቲው የሕግ መምህሩ አናቶሊ ሶብቻክ ጉዳይ ነው።
አናቶሊ ሶብቻክ ፑቲን በዓለም አቀፍ ግንኙነትና በሕግ ያለበትን ጥም ያረኩለት መምህሩ ናቸው ይባላል። የሁለቱ ግንኙነት ግን ከዛም በላይ በኋለኛው ዘመናቸው ይቀጥላል። ፑቲን ከሰላይነት ወደ ፖለቲካ ይገባ ዘንድ ሁነኛ ሰው አናቶሊ ሶብቻክ ናቸውና። ፑቲን ከልጅነቱ ጀምሮ የነፍሱ መሻት የነበረውን የስለላ ሙያ ከተለመደው መንገድም ወጥቶ ሊያገኘው ቢጥርም አልሆነለትምና በሌኒንግራድ ዩኒቨርሲቲ የሕግ ትምህርቱን መከታተሉ አልቀረም። ይሁንና ትምህርቱን የፈለጉትን ቢያጡ ያጡትን ይቀላውጡ አይነት አልሰነፈበትም ይላሉ የታሪኩ አጥኚዎች። ይልቁንም ይበልጥ ተግቶ በተለይም ለዓለም አቀፍ ሕግ ልቡን ሰጥቶ ከበረቱ ተማሪዎች ተርታ ሊሰለፍ በቃም። ሳያስበው ግን የነፍሱን መሻት የሆነውን ሙያ አለበት ድረስ መጣለት። ፈልጎ የመጣን አይቀበልም፣ የሚፈልገውን ይቀጥራል እንጂ የተባለለት ኬጂቢ ለልጅነት ሕልሙ መጠራቱን አብስሮለታልና።
Mr. Putin belongs to that generation of Russians who joined the KGB in 1975.
ፑቲን የዛ ትውልድ አካል ነው። በ1975 ኬጂቢን ከተቀላቀሉት አንዱ ነው። በስታሊን የተፈጸሙትን ወንጀለኞች በደንብ ያውቃሉ። የሶቪየት ምስጢራዊ ፖሊስ የተጫወተውንም ሚና እንዲሁ።
About the role the Soviet state security played in the dramatic history of my country.
ይህ ደግሞ ለፑቲን የልጅነቱን መሻት ብቻ ሳይሆን ያገኘበት የሕይወት ጥሪውን መጀመሪያ ለመሆን በቃም። በዛው ሌኒንግራድ በሚገኘውና በሚስጥር ስሙ 401ኛ በሚባለው የኬጂቢ ማሰልጠኛም አደገኛውን የዓለማችንን ሙያ ስለላን ተቀላቀለ። ለአንድ ዓመት የዘለቀውን የኬጂቢ የስለላ ሥልጠና ፑቲን በበዛ ፍቅር ተከታትሎም በታላቅ ስኬት እንዳጠናቀቀው ይነገራል። የስለላን የውኑን ዓለም ደግሞ የተቀላቀለው በኬጂቢ ቆይታው የዘለቀበትና የሰለጠነበት ሊሆን የበቃውን የጸረ ስለላ ክፍል ሆነ። በሌኒንግራድ የጀመረው የስለላ እንጀራ የውጭ ኃይሎችን መከታተል፣ ለውጭ ኃይሎች የሚሰልሉ የሀገር ከሃዲዎች በፖለቲካ ቋንቋ፣ ወኪሎች በስለላ ቋንቋ በማደን ነውና። በተለይም በሌኒንግራድ የነበሩ የምዕራባውያን ቆንስላዎች የፑቲን ንስር አይኖች በጥልቀት የሚያስሳቸው ለመሆን በቁም። የምዕራባውያኑ መረጃ አቀባይ የሶቪየት ዜጎችን በሙያው ቋንቋ ወኪሎችን በመላው ሌኒንግራድ ሌት ከቀን ማደን በፍቅር የሚያከናውነው ነበር ይባልለታል። መቼም የሰላይ ሥራ በይፋ አይነገርም። የስኬቱ መገለጫ ግን በሙያው የሚያልፈው የእድገት እርከን ነው ይላሉ ተንታኞቹ። እናም ፑቲን ወደ ኬጂቢ ኤስ ወደ ተባለው ዳይሬክቶሬት ማደጉ ማሳያ ነው ይላሉ። በስለላ ሕጋዊ የመረጃ ስብሰባ የሚባል ባይኖርም ዳይሬክቶሬት ኤስ ግን ሕገወጥ የመረጃ ሰብሳቢ ክፍል በመባል ይታወቃል። ከድብቁ የስለላ ዓለም ይበልጥ ድብቅ የስለላ ከዋኝ እንደማለት ነው። የክፍሉ አባላት ደግሞ በፍጹም በፍጹም በይፋዊ ስማቸውና ሰላይነታቸው የማይታወቁም ግና የሐሰት ስምና የሙያ ድርሻ በመጠቀም መረጃን ከድብቁ ምንጭ በስውር መቅዳት ነው። ሰላዩ ይፋዊ ሽፋን የማይደረግለት በመሆኑ ከሙያው አደገኛ የመስክ መሞሸላለቅ፣ መጠላለፍና መገዳደል መትረፊያው የግለሰቡ ጥንካሬና የዘረጋው የጎዳና ቡድን ብቃት ብቻ ነው። ፑቲንም ለዚህ ክፍል መታጨቱ ብቻ ሳይሆን በወቅቱ ሶቪየት ኅብረት ከአሜሪካ ጋር የቀዝቃዛውን ጦርነት በምትፋለምበት ግንባር ምስራቅ ጀርመን መመደቡ ነው የስኬቱ አመላካች የሚሉት ተንታኞቹም። በእርግጥ በጀርመን የሶቪየት ኅብረት ኤምባሲ አስተርጓሚ የሚል የይፋ የሥራ ድርሻ ቢለጠፍለትም የፑቲን ዋነኛው ሥራ ግን የድብቁ የስለላ ዓለም ይበልጥ ድብቅ ሰላይነት ነው። ከሥራውም ቀዳሚ ከወቅቱ የምስራቅ ጀርመን የስለላ ድርጅት ስታሲ ጋር በመሆን የውጭ ዜጎችን ለወኪልነት መመልመል ነው። በተለይ የድሬስደን ቴክኖሎጂ ዩኒቨርሲቲ የድብቁ ሥራው የምልመላ መስክ እንደነበረ ይነገርለታል። በምስራቅ ጀርመን ቆይታውም የበረከቱ ወኪሎችን ለሶሻሊስቱ ሀገር ያገለግሉ ዘንድ መልምሎ ወደ ምዕራብ አገራት በተለይም ወደ አሜሪካ ልኳል ይባላል። በዚህም የሌተናል ኮሎኔልነት ማዕረግ ለማግኘት በቅቷል የሚሉ አሉ። በተቃራኒው የምዕራባውያንን መገናኛ ብዙሃን በመከታተል ሪፖርት ከመጻፍ የዘለለ አልሰራም የሚሉ ጥቂቶችም ቢሆን አልታጡም። ይሁንና እነዚህ ተቺዎች በማዕረግ ከፍ ከፍ ለማለቱ ምክንያት ያጥራቸዋል። በዚህ የጀርመን ቆይታው በፑቲን ሕይወት የማይረሳው የሶሻሊዝም ሥርዓት መንኮታኮት ተከትሎ የበርሊን ግንብ ሲፈርስ በዛው መገኘቱ ነው። የሀገሩን ጥቅም ለማስጠበቅ ተጨማሪ ጦር እንዲላክለት ወደ ሞስኮ መልእክት ቢልክም ሰምተው እንዳልሰማ አፍንጫህን ላስ ነበር የተባለው። ይህ ክስተትም ቭላዲሚር ፑቲን አገሩም እሱም እንደተከዱ የቆጠረበት የሕይወቱ አሳዛኝ ገጠመኝ የመጀመሪያው አይረሴ ጠባሳ የሌለው ቁስለት እንደሆነ ይነገራል።
ቭላዲሚር ፑቲን በምስራቅ ጀርመን የሀገሩንም የራሱንም የመከዳት ጠባሳ እንደያዘ ወደ ሀገር ቤት ተጠራ። የሥራ ቦታውም በትውልድ ከተማው ሌኒንግራድ በሚገኝ የስለላ ተቋሙ ኬጂቢ ቅርንጫፍ ሆነ። የወቅቱ ሥራውም ሆነ በታላቂቱ ሀገር እየነፈሰ የነበረው የለውጡ ሽንፍር ይበልጥ የልቡን ቁስል የሚጨምር እንጂ የሚጠግን አልነበረም። ታላቋ ሶቪየት ኅብረት ሀያልነቷ እያከተመ ወደ ትናንሽ ሀገራት እየተሸነሸነች ነበርና፣ በተለይ ደግሞ ሶቪየት ኅብረትን አፈራረሱ የሚባሉት ሚካኤል ጎርባቾቭን ከሥልጣን ለማስወገድ በኬጂቢ የሚደገፍ መፈንቅለ መንግሥት መክሸፉ የፑቲንን የሕይወት መንገድ የለወጠ እንደሆነ ይነገራል። ከልጅነቱ ጀምሮ ሊቀላቀለው ተመኝቶ 16 ዓመታት ያህልም ያገለገለበትን ሰላይነት ቢከብደውም ለመተው ወሰነም። በሀገራችን ቀን እስኪያልፍ የአባቴ ባሪያ ይግዛኝ አይነት አልነበረም የፑቲን ማሊያ መቀየር። ይልቁንም እንደ ምርጥ ሰላይነቱ የምትፈልገውን ለማግኘት ለጊዜው የማትፈልገውን ሥራ የሚለውን መርህ ተከተለ እንጂ።
The idea is probably to identify people who are going to be major players, major political players in Russia within the next 5, 10, 15, 20 years.
በመጪዎቹ 5፣ 10፣ 15 እና 20 ዓመት በሩሲያ ፖለቲካ ወሳኝ ሚና ያላቸውን ሰዎች ፈልጎ ማግኘት ነበር ቀዳሚው ሐሳብ። እናም በእነዚህ ሰዎች ዙሪያ በቂ የኬጂቢ ሰዎችን ማስቀመጥ፣ ምክንያቱም እነዚህ ሰዎች ወደሚቀጥለው የፖለቲካ ስልጣን ከፍ ሲሉ የኬጂቢ ሰዎችም አብረው ይዘልቃሉ ማለት ነው።
Those people from KGB are going to be around.
እናም ከኮሚኒስት ፓርቲ አባልነቱ ከኬጂቢም ተቀጣሪነቱ በፈቃዱ ለቀቀም። ፖለቲካንም አዲሱ እንጀራ አደረገው። ለዚህ ደግሞ የቀድሞው የዩኒቨርሲቲ የሕግ የቀለም አባቱ የነበሩት ፕሮፌሰር አናቶሊ ሶብቻክ አዲስ ፓርቲን በመቀላቀል ነው። የፕሮፌሰሩ ፓርቲ ደግሞ በሞስኮ የክሬምሊን መንበር ላይ የተቀመጡት የቦሪስ የልሲን የለውጥ ፓርቲ ቅጥያ ነው። በእርግጥ ፓርቲው የታላቋ ሶቪየት ኅብረት ተኪ የተባለችውን ሩሲያን የመምራት አቅሙ እንደሌለው ፑቲን ገና ከጅምሩ ተረድቶታል። ግና ሀገር ስትጠፋ በዝምታ ከመመልከት የሩቁን አልሞ ፓርቲውን መቀላቀሉ ይነገራል። ቀድሞ በተማሪነት የሚያውቁት ፕሮፌሰሩ ደግሞ ስሟ ወደ ቅድስት ፒተርስበርግ ለተለወጠችው ከተማም ከንቲባነት ይበቁ ዘንድ የሰላዩ ፑቲን ችሎታና የግንኙነት ሰንሰለት እንደሚጠቅማቸው አላጡትም። የምርጫ ዘመቻቸውንም መሪ አድርገው ሾሙት። ፑቲንም የበቃ አስተባባሪነቱን አስመስክሮም ለከንቲባነት አበቃቸው። ለውለታውም የምክትል ከንቲባነት መንበር ተሾመም። በተለይም የውጭ ግንኙነትና መዋለ ንዋይ መሳብ የተጣለበት ኃላፊነት ነበረ። ይህ ደግሞ በዘመኑ ፋሽን የነበረውን የመንግሥትን ሀብት ወደ ግል ይዞታ ማዛወር፣ privatization መምራት ማለት ነበር በሌላ ቋንቋ። በታላቋ ሶቪየት ኅብረት ዘመን የበላውን የማያስብ ሕዝብ በረሃብ መቆላቱን ለሚመለከተው ፑቲን ይህ የሚዋጥለት አልነበረም። ይልቁኑ በተለይ የነዳጅ ማውጫዎችን በመንግሥት እጅ ይቆዩ ዘንድ ታገለ። ነዳጅ ለምግብ የሚል አሰራርንም ዘርግቶ ነዳጅ እየሸጠ ምግብን በማስገባት ላይ ተጋም። የትውልድ መንደሩን ሌኒንግራድ በዘመኑ ስያሜ ቅድስት ፒተርስበርግን ሕዝብም ከረሃብ ታደገው። ከረሃብ የታደግከን ልጃችን ፑቲን ዕድሜህ ይርዘም፣ ሹመትህ ይደርጅ የሚል ምርቃትም ከሕዝቡ አተረፈም። ፖለቲከኞች ግን ምዝበራ ተፈጽሟል ሲሉ መክሰሳቸው አልቀረም። ሕዝቡ ግን የመንግሥትን ሀብት ወደ ግል በማዛወር ስም ስላልሸጠላቸው ነው የዘመቱበት በማለት ከጎኑ ቆመም። በእርግጥ ፖለቲከኞችም ከመንበሩ ይነቀንቁት ዘንድ አልተቻላቸውም። ፑቲን የሕዝቡን ረሃብ ይታደግ ዘንድ የነዳጅ ማውጫዎችን እንዳይከስሩ እየተጋ ነዳጅም እየሸጠ ምግብ በማቅረብ ነበር የተጠመደው። የፕሮፌሰር አናቶሊ ሶብቻክን ለድጋሚ ምርጫ መወዳደርን ከቁም አልቆጠረውም። እናም ዘዋሪውን ያጣው የፕሮፌሰሩ ምርጫ ዘመቻ በሽንፈት ተጠናቀቀ። ፕሮፌሰሩ ወደ ዩኒቨርሲቲ ሲመለሱም ቭላዲሚር ፑቲን ግን ወደ ሞስኮ ተጠራ። ቭላዲሚር ፑቲን ወደ ሞስኮ የተጠራው በቅድስት ፒተርስበርግ ውጤታማነቱ እንደሆነ ይነገርለታል። ለዚህ የሚቀርበው አመክንዮ ደግሞ የፕሬዝደንቱ ንብረት አስተዳደር ክፍል ምክትል ሆኖ መሾሙ ነው። የቀድሞዋን ሶቪየት ኅብረትና የኮሚኒስት ፓርቲውን ንብረቶች ከውጭም ከሀገር ውስጥም ወደ አዲሲቱ ሀገር ሩሲያ ንብረትነት ማዛወር ነበረ ኃላፊነቱ። ሞስኮ በዘመኑ የመንግሥትን ንብረት ወደ ግል በማዛወር ስም በሙስና የተጨማለቀች መሆኗን የተረዳው ፑቲን ውስጥ ውስጡን በሀገር ሀብት ስርቆት እጃቸው ያላደፈ ወዳጆች ማፍራት ላይ ማተኮሩ አልቀረም። ጎን ለጎንም በፖለቲካ መሰላሉን ከፍ ከፍ ለማለት የቦሪስ የልሲን ታማኝ መሆን የግድ መሆኑን ባይወደውም ተቀብሎታል። በስለላ የበቃ ክህሎቱም የፖለቲካውንም ጨዋታ ሰልጥኖበት ተመልሶ ለመጨበጥ ይመኘው ለነበረው መንበር በቃም። የቀድሞውን ኬጂቢ የተካው አዲሱን የስለላ ተቋም ኤፍኤስቢ ኃላፊነትን ሞስኮ በገባ በ2 ዓመቱ በእጁ አደረገ። ስንጠብቀው የነበረ ዘመንም መጣ ሲል በይፋ ተናገረ። ይሁንና ከጀርባ መዘወሩን ነበር የመረጠው። ሊጫወትበት የተመቸ ዕድልም ተፈጠረለት። ይህም በክሬምሊን ቤተ መንግሥት እድሳት ሙስና ተፈጥሯል በሚል ስዊዘርላንድ ምርመራ ይካሄድ ዘንድ መጠየቋ ነው። የቤተ መንግሥቱ እድሳት ናቬትካ ከሚባል የስዊስ ኩባንያ ጋር ነበር የሚካሄደው። ስዊዘርላንድም ሕገወጥ የገንዘብ ዝውውር በባንኮቼ አግኝቻለሁ ባይ ነበረች። 1000 ዶላር የሚያወጣ የበር እድሳት በ12,000 ዶላር መሰራቱን ሰነዶች ያመለክቱ ነበረም።
Могу вам сказать, что я потом в Лугано видел объявление, что дверь
በስዊዘርላንድ ሉጋኖ የሚገኘውን ማስታወቂያ አይቼዋለሁ። በማስታወቂያው አንዱ ትልቁ ስኬት የ1200 ዶላር በር ሶክሪምሊን በ12,000 ዶላር መሸጡን ያስነግር ነበር። አንድ በር፣ ልብ በል፣ አንድ በር ብቻ።
አጠቃላይ ሙስናው እስከ 350 ሚሊዮን ዶላር ይገመታል። ነገረ ሙስናው ወደ ፕሬዚደንቱ ቦሪስ የልሲን ያነጣጠረ መሆኑ ነው አስቸጋሪነቱ።
Я и получил эту информацию в том пакете, который я его положил.
መረጃው በትልቅ ጥራዝ ተጠቅልሎ ወደ እኔ መጣ። በጠረጴዛዬ ላይ አስቀመጥኩት። ልከፍተውም አልፈለግኩም ነበር። የሆነ መጥፎ ነገር ይዞ እንደሚመጣ ይሰማኝ ነበር። በእርግጥም እንደገመትኩት በእኔ ላይ ሁሉን ነገር ወደ መጥፎ የቀየረ ነበር ምርመራው።
ከሚመረመረው የባንክ ሂሳብ የልጃቸው ታቲያና አንዱ ነውና ምርመራውን የሚመሩት የወቅቱ ዋና አቃቢ ሕግ ዩሪ ስኩራቶቭ ወደ ስለላ ተቋሙ ኃላፊ አምርተው ድጋፍ መጠየቃቸው አልቀረም። ፑቲንም ከጎንህ ነኝ አላቸው። ከፑቲን በጎ ምላሽ ያገኙት ስኩራቶቭ በስለላ ተቋሙ ልዩ ማረፊያ ዘና ብለው ሌሊቱን አሳለፉ። የፑቲን የሥልጣን ሚዛን ጠብቆ መጫወትም ለመጀመሪያ ጊዜ የተገለጠው በዚህ ወቅት ነው ይባላል። የዋና አቃቢ ሕጉ ዘመቻ የልሲንን ብቻ ሳይሆን ከሥልጣን የሚያስወግደው ሩሲያንም ለአደጋ እንደሚዳርግ ፑቲን ልብ ብሏል ይባልለታል። ሙስና መፈጸሙ ባይካድም ለሀገር ሲባል የአቃቢ ሕጉን ዘመቻ መቆም የግድ ነበር እንደ ፑቲን። እናም በስለላ ተቋሙ የእንግዶች ማረፊያ ዋና አቃቢ ሕጉ ከሦስት ሴቶች ጋር ሌሊቱን ሲላላሱ ያደሩበትን ፊልም በቴሌቪዥን ለቀቀው።
Я пошел в монтажную, поставил кассету. И мгновенно вокруг меня образовался круг вот моих товарищей.
የቪዲዮ ካሴቱን በማጫወትበት ጊዜ በጓደኞቼና በሥራ ባልደረቦቼ ተከብቤ ነበር። ሁሉም ስለሚያዩት ሰዎች ማንነት ለመገመት እየሞከሩ ነበር። የሦስቱን በእርቃን የምናያቸውን ሰዎች ማንነት እየገመትን ነበር። በተለይ የምናየው ሰው የሩሲያ ዋና አቃቤ ሕግ ሳይሆን አይቀርም የሚል ግምታችን የበዛ ነበር። ይሁንና ሙሉ በሙሉ እርግጠኛ መሆን ግን አልቻልንም።
ይህ በስለላ ዓለም የተለመደ የሰብዕና ግድያን ያለ ፑቲን ማንም አይፈጽምም ይላሉ ተንታኞቹ። በእርግጥም ፑቲን በይፋ ፊልሙ የማያጠራጥር እውነተኛ ነው ሲል ለጋዜጠኞች ማብሰሩም የሴራው ዋነኛ ከዋኝነቱን አረጋገጠ። እንደታቀደውም ዋና አቃቢ ሕጉ ከጨዋታ ውጭ ሆኑ። ፑቲንም የኤልሲን ቀኝ እጅ መሆኑ ተረጋገጠ።
Дело в том, что Путин был глубоко вовлечен в дело Скуратова.
ፑቲን በእርግጥ በስኩራቶቭ ሴራ በቀጥታ ራሱን እጁን አስገብቷል። ሴራውንም የመራው ራሱ ነው። ይህ ደግሞ የልሲንን በጣም ያስደሰተ ነበር።
የስለላ ብቃቱን በፖለቲካውም የሰለጠነበት ቭላዲሚር ፑቲን ከሦስት ጠቅላይ ሚኒስትሮች አንዱ ተደርጎ በቦሪስ የልሲን ለመሾም በቃም። እሳት ሰላይ የሆነው ፑቲን በሕመምም በስካርም በአደባባይ ጭምር ከመሪ የማይጠበቅ ባህሪ የሚያሳዩት የልሲን ስጋቱ እንዳልሆኑ ያውቅ ነበረ። ይልቅም ቤተሰቡ በሚል ስም የሚታወቁት ጊዜ ቱጃር ያደረጋቸው ስብስብ እንጂ። የቡድኑ አባላት ደግሞ የኤልሲን ልጅ ታቲያና፣ በስተኋላ ባለቤቷ የሆነው ዩማቬሽ፣ የናጠጠ ሀብታም የሆኑት ቦሪስ ቦርዞቭስኪና ሮማን አብራሞቪች ናቸው። ቤተሰቡ የተባለው ቡድን ታዲያ መንግሥት እስከ መዘወር የደረሰ ነበረ።
Все зависело от того, кто в какой момент просветлений физиологических или там психологических или психических.
የኤልሲን ቅርብ በሆኑ ሰዎች መልካም ፍቃድ ነበር ሁሉ ነገር የሚሆነው። የእሳቸው ወሳኝነት እምብዛም ነበር። የቤተሰቡ ኃይል ተይዞ የነበረው በእሳቸው ቅርብ በነበሩ ሰዎች ነው። እነሱ በህመማቸው የሚንከባከቧቸው፣ የቤተሰቡንም ወጪ የሚሸፍኑ ነበሩና በሀገሪቱ ፍጹም ተጽዕኖ ፈጣሪ oligarchs ለመሆን በቁ።
Финансовом смысле становились, естественно, самыми приближенными, самыми влиятельными олигархами страны.
የኤልሲን መጨረሻ መድረሱ ይታወቅ ነበርና ቤተሰቡ ለክፉ የማይጥላቸውን ጠቅላይ ሚኒስትር ያፈላልጉ ነበረ። የሚያቀርቡት ሁሉ ኮሚኒስቶች በበዙበት ፓርላማ ውድቅ እየተደረገባቸው ተቸገሩ እንጂ ፑቲን ከዚህም ጀርባ እንዳሉ ይነገራል። የሙስናው ካርድ በእጃቸው ያለው ፑቲን ከጀርባ እጅ መጠምዘዛቸው አልቀረም። በእርግጥ ቤተሰቡ የሚባለው ቡድን ፑቲን የኤልሲን ታማኝ መሆናቸውን ቢያውቁም ለሕግ መከበር የሚታትሩና የሩሲያን ጥቅም የሚያስቀድሙ በመሆናቸው መስጋታቸው አልቀረም። የፑቲን ከጀርባ መዘወር ተሳክቶም የልሲን ሩሲያ ዓለምም ሳይጠብቅ አዲሱን ጠቅላይ ሚኒስትር ይፋ አደረጉ። ቭላዲሚር ፑቲንም ጠቅላይ ሚኒስትር ለመሆን በቁም። በበርካቶች ብዙም የማይታወቁት ፑቲን ሲቀድም በመንበሩ እንዳልረጉ በርካታ ጠቅላይ ሚኒስትሮች ብዙም አይቆዩም የሚል ግምት ነበራቸው። በፓርላማ አብላጫ ድምፅ አግኝተው ሲዘልቁ ግን ግምታቸው የተሳሳተ ለመሆን በቁ እንጂ ብዙም ሳይቆይ እንዲሁ ሳይጠበቅ የልሲን ከፕሬዝደንትነት መልቀቃቸውን ይፋ ማድረጋቸው ደግሞ የፑቲን እጅ ጠምዛዥነት ብቃት የታየበት የጎላ ምስክር እንደሆነ ተንታኞቹ ይስማማሉ።
Последний раз обращаюсь к вам как президент России.
ዛሬ እንደ ሩሲያ ፕሬዝዳንትነቴ መልእክት ስነግራችሁ የመጨረሻዬ ነው። እኔ ሄጃለሁ፣ ስልጣኔን ለቅቄያለሁ።
Ухожу.
ይህም ፑቲን በቀጥታ ለፕሬዝደንትነት ማብቃቱ ነው ውጤቱ። የመገለጫው ዋና መክኖ ግን ፑቲን በፊርማቸው ያጸደቁት የመጀመሪያው ሕግ ነው። ሕጉ የቀድሞ የተባሉት የልሲንና ቤተሰቦቻቸው በሙስና እንደማይጠየቁ የሚያደርግ መሆኑ ፑቲን ከሥልጣን ሲፈነግሏቸው የገቡትን ቃል ማክበራቸውን ያሳያል የሚል ነው ትንታኔው። ቭላዲሚር ፑቲን ሰው ማለት የተገኘ ሰው የጠፋለት የሚባልላቸው አይነት ናቸው። በሩሲያ ታሪክ ከነ አሜሪካን ጋር በሀያልነት ትፎካከር የነበረችው ሶቪየት ኅብረት ፈራርሳ የተፈጠረችው ሩሲያ እርጥባናቸውን የምትቀበል ለመሆን በቅታ ነበረና ብዙሃኑ የሩሲያ ሕዝብ በድህነት የሚማቅቅና ይበላውም የቸገረው ለመሆኑ የበቃበትም ዘመን ነበረ። በሀገራችን ዋርካ በሌለበት እምቧጩም ዋርካ ይሆናል እንደሚባለው በመንበሩ የተቀመጡት የልሲን ከመሪ በማይጠበቅ ምግባር እየሰከሩ መቆም እስኪያቅታቸው በአደባባይ የሚንገዳገዱ፣ የሴት መቀመጫን ቸብ የሚያደርጉ፣ ለወንበሩ አንሰውም ሀገርንም ያሳነሱበት ዘመንም ነበረ። የሩሲያን ጥቅም ከማስጠበቅ ይልቅ ለምዕራባውያን የተንበረከኩ መሆናቸውም እንዲሁም ሲቀድም በማይታወቅ የክሬምሊን ታሪክ በሙስና መዘፈቃቸውም አይዘነጋም። በዚህ ዘመን መጥተው ሩሲያን ወደ ከፍታ ማምጣታቸው ነው ሰው የጠፋለት የተገኘ ሰው የሚያስብላቸው። በፖለቲካው ክበብ እምብዛም አይታወቁም ነበረና የገዘፈ የመሪነት ቁመናን ለመላበስ ታዲያ ለፑቲን በወቅቱ ቀላል አልነበረም። ለዚህ ካበቃቸው አንዱ የቼችኒያ አማጽያን የሽብር ጥቃቶች እየፈጸሙ የብዙሃንን ሕይወት ከመቅጠፍም በላይ የሩሲያን ግዛት እስከ መውረር የመድረሳቸው ክስተት ነው። ይህም በሩሲያን ዘንድ ቁጣን መቀስቀሱ አልቀረም። ፑቲን በቼችኒያ አማጽያን ላይ ጦርነት ሲያውጁ ልክ እንደ ሕዝቡ በቁጣ ነበረና ይሄስ ከእኛ እንዳንዱ ነው የሚል መወደድን ፈጠረላቸው።
Трудно назвать этих людей людьми. Их даже зверями назвать нельзя.
እኔ እነዚህን ሰዎች ብዬ አልጠራቸውም። እንዲያውም እነሱ እንስሳም የሚባሉ አይደሉም፣ ከእንስሳም ያንሳሉ። እነሱ ጨካኝ ሆነው እኛም መጨከን አለብን።
Мы будем преследовать террористов везде. В аэропорту, в аэропорту. Значит, вы
ሽብርተኞችን የገቡበት ድረስ እየተከታተልን እናጠፋቸዋለን። አውሮፕላን ማረፊያ ካሉ አውሮፕላን ማረፊያ፣ መጸዳጃ ቤትም ካሉ መጸዳጃ ቤት ድረስ እንገባለን። በሽንት ቤቱ ውሃ መውረጃ ውስጥ እንለቃቸዋለን። ጉዳዩ አበቃ።
ከምዕራባውያን በዛ ትችት ቢሰነዘርባቸውም ፑቲን የበረከተ ኃይል ተጠቅመው የቼቼንያን አማጽያን ልክ አስገቧቸው። ከቀደሙት የሩሲያ መሪ የልሲን በተለየ ግንባር ድረስ ሄደው ጦርን በማናገር ችግር ከመፍታትም በላይ ሜዳሊያ ሸልመው ማዕረግም ሰጡ። የሩሲያ ጦር አባላትም ተረስተን የነበርነውን ያስታወሰን ሲሉ አሞገሷቸው።
Для людей военных, конечно, прибытие Путина, с одной стороны, это символ, да, что глава правительства с нами.
እኛ በጦሩ ውስጥ ለነበርነው የፑቲን ጉብኝት ከእኛ ጋር መሆኑን የሚያሳይ አመልካች ምሳሌ ነው። ሞራላችንንም ከፍ አድርጎታል። ለመኮንኖቹ ግን ከሁሉም ነገር በላይ ነበር። እሳቸው ሁሉንም ለጦሩ አስፈላጊ የነበሩ ሰነዶች ፈረሙ።
ከጎርባቾቭ ጀምሮ ይህን ያደረገ ማንም አልነበረም። ከፑቲን በፊት ሁሉም የቃል ትዕዛዝ ነበር የሚሰጡት፣ ኃላፊነታቸውንም ዘንግተው ነበር። እናመሰግናለን፣ እናመሰግናለን።
በወታደራዊም መስክ አርበኛ በመባል ስማቸው ገኖም በሕዝብ ተቀባይነት ያገኙት ፑቲን የሩሲያን ሕዝብ ልብ ያገኙበት ሌላው ስኬት የምጣኔ ሀብት እድገት ማምጣታቸው ነው። ለማመን በሚያቅት ፍጥነት የሩሲያ የአገር ውስጥ አጠቃላይ ምርት GDP በ72% አሳደጉት። የሩሲያ አብዛኛው ሕዝብ የዕለት ከዕለት ገቢ በ3 እጥፍ መጨመርም ቻሉ። ድህነትና ሥራ አጥነትን በጥቂት ዓመታትም በግማሽ ለመቀነስ በመቻላቸው በአብዛኛው ሕዝብ ዘንድ ይበልጥ ለመወደድ በቁም። ያለ ፑቲን መሪ የለም እስከ ማለትም ተደረሰም። በሌላው ገጽ የፑቲን ከፍ ማለት የማይወዱም አልታጡም። በተለይ ደግሞ ከኤልሲን ጀርባ መንግሥትን ይዘውር የነበረው ቤተሰቡ የሚባለው ቡድን በዚህ ረገድ ይጠቀሳል። በዘረፋ የከበሩ ኦሊጋርክ የሚባሉት የመገናኛ ብዙሃንን በአብዛኛው በመቆጣጠራቸው ለፑቲን ፈተና መሆናቸው አልቀረም። በዘረፋ ያገኙትን ገንዘብም እየረጩ ተቃዋሚ አበዙባቸው። በተለይ ከእነዚህ መሃል 2 አስርት ዓመታት ሳይሞላም ከመሬት ተነስተው ቢሊኔር የሆኑት ቦሪስ ቦርዞቭስኪ፣ ሮማን አብራሞቪች፣ ሚካኤል ኮዶርኮቭስኪ፣ ቭላድሚር ፑቲን፣ ቪታሊ ማልኪን ይጠቀሳሉ።
В ней была констатация того, что большие очень деньги уходят за рубеж, застревают там, и что возвращение этих сумм
ሪፖርቱ እንደሚያሳየው እጅግ መጠኑ የበዛ ገንዘብ ወደ ውጭ መሸሹ ነው። ገንዘቡን ለማስመለስም አንድ መንገድ ብቻ ነበር። እሱም ለዚህ ተጠያቂ የሆኑትን መክሰስ ብቻ ነበር።
И что возвращение этих сумм может быть только осуществлено за счет открытия уголовных дел.
የሕዝብ ሀብት የበሉ በሚል ፑቲን የከፈቱት ዘመቻም በዘረፋ የከበሩትን ገሚሱን ለእስር የቀረውን ለስደት ዳረገ። ንብረቶቻቸው ይመኩባቸው የነበሩ መገናኛ ብዙሃኖቻቸውም ጭምር በፑቲን ዘመቻ ከእጃቸው ተነጠቁ። ምዕራባውያን ፑቲን አምባገነን ሆኑ የሚል ተቃውሞ ቢያቀርቡም እሳቸው ግን የሚሰሙ አልሆኑም። ብዙሃኑ የሩሲያ ሕዝብ ግን ደማችንን ከመጠጡት ትኋኖች ገላገለን ሲሉ መወድሳቸውን አበረከቱላቸው። የሩሲያ ታላቅነት ከጠንካራ ወታደራዊ ኃይልና የስለላ መዋቅር መመንጨቱን የሚያውቁት ፑቲን ተዳክሞ የነበረውን ሰራዊት በማጠናከር ብቻ አልተወሰኑም። ይበልጥ ከፍ ከፍ አደረጉትም እንጂ። ቅድሚያም የሰጡት ጦሩን በብዛት ሳይሆን በጥራት ማደራጀት ሆነም። የሩሲያ የረጅም ርቀት ሚሳኤል ምርቶችንም አበረከቱም። የአውሮፕላን ተሸካሚ መርከቦችም ይበዙ ዘንድ ተጉም። የቀደሟቸው መሪዎች ጎርባቾቭና የልሲን ለአሜሪካና ምዕራባውያን ተንበርክከው ከጥቅም ውጭ ያደረጉትን የኒውክሌር መርሃ ግብር እንደ አዲስም አደራጁት። የታላቂቷን አገር ብሔራዊ ስሜት ለማምጣትም የስታሊንን ዘመን ብሔራዊ መዝሙር ግጥሞቹን አሻሽለው አነበሩት። ማጭድና መዶሻ የታተመበት ቀዩ ሰንደቅንም ከተጣለበት አንስተው ከፍ ከፍ አደረጉት። ይህ በብዙሃኑ የሩሲያ ሕዝብም የሀገራችንን ታላቅነት የመለሰ መሪ የሚል መወድስ አስገኘላቸው። ሩሲያን ወደ ቀደመው ክብሯ መመለሳቸውን በማረጋገጣቸው በዓለም ብቸኛ ሀያል የሆነችውን አሜሪካ በሩሲያ የውስጥ ጉዳይ መፈትፈትሽን ብቻ ይብቃሽ አላሉም። ከዛም አልፎ በዓለም ፖለቲካ ይቀናቀኑ በቁም። አሜሪካና ምዕራባውያን አጋሮቿ ምስራቅ አውሮፓ ድረስ ዘልቀው ላሳዩት ትንኮሳ ፑቲን የሰጡት ምላሽ የተናቀችው ሩሲያ ዘመን አብቅቶ ሀያል መሆኗን ለማሳየት በቃም። ዛሬም ድረስ በዓለም ፖለቲካ አሜሪካ ብቻዋን መፈንጨት እንዳትችል ፈርጣሟን ሩሲያ ፑቲን እንደፈጠሩ ብዙዎች ይስማማሉ። በሌላው ገጽ አምባገነን ተቃዋሚ ፓርቲዎችንና ነጻ ፕሬስን የጨፈለቁ የሚሏቸው አልታጡም። ከማሰር እስከ መግደል የበረከቱ ወንጀሎችንም ይጠቅሱባቸዋል። በአንድ ወቅት ጠቅላይ ሚኒስትር፣ በሌላ ጊዜ ደግሞ ፕሬዚደንት እየሆኑም የሩሲያን መንበር በኃይል በመዘወር 2 አስርተ ዓመታት ሊሞላቸው ጥቂት የቀራቸው አምባገነንም እያሉ ይተቿቸዋል። በትችቱ ድምፃቸው ጎልቶ የሚሰማው ደግሞ አሜሪካና ምዕራባውያን አጋሮቿ ናቸው። ስድስተኛ ደረጃ ዳን ጥቁር የማርሻል አርት ቀበቶ ያላቸው ፑቲን ምንም የማይሳናቸው ሙሉ በኩሉ አይነት ናቸው። ለብዙሃኑ ሩሲያውያን ከመወዳደሪያ መኪና እስከ ባህር ውስጥ ሰርጓጅ መርከብ መዘወር የሚችሉ።
Это эталон мужчины, к которому нужно стремиться каждому.
ለእኔ ፑቲን ምንም እንከን የማይወጣለት ምርጥ ሰው ነው። ሁሉም ወንዶች በእርግጥ ልክ እንደሱ ለመሆን መጣር አለባቸው።
Существу мужского пола, скажем.
ጀርመንኛ፣ እንግሊዝኛና የስዊድን ቋንቋ ልክ እንደ ሩሲያ ቋንቋ የሚያቀላጥፉ የበቁ ሰላይም ናቸውና እያወደሱ ይዘፍኑላቸዋል። በተለይ ወጣት ሴቶች ወዳጆቻቸው እንደ ፑቲን ይሆኑ ዘንድም ይመኛሉ። በትልቁ ግን በሩሲያ ጥቅም ላይ የማይደራደሩ የወደቀውን ክብሯን በመመለሳቸው የበለጠ ያሞግሷቸዋል። ከሰሞኑ ደግሞ ክሩስቼቭ አሳልፎ የሰጣትን ክሪሚያን ያስመለሰ ጀግና የሚል የክብር ስም ጨምረውላቸዋል።
አብራችሁን ስለቆያችሁ እናመሰግናለን።